ቁርአን ለመቅራት ከበደ የምትሉ ሰዎች እነዚህ አራት ነጥቦችን በተግባር አውላችሁ ኢንሻአላህ በአላህ ፍቃድ ቁርአኑ ይገራላችኋል። የመጀመሪያ ንያን ማስተካከል ነው። ቁርአንን ለመቅራት ስናስብ ለአላህ ብለን ኢኽላስ መኖር አለበት። ቁርአን እገሌ ስለቀራ መቅራት አለብኝ ሳይሆን ቁርአንን በመቅራት አላህ አጅር ይከፍለኛል ብለን ንያችንን ማስተካከል ይኖርብናል። ለአላህ ኢኽላስ፣ ጥርት ያለ ኢኽላስ ሊኖረን ይገባል። በሁለተኛ ደረጃ ቁርአን ገር ነው የሚለውን ነገር በጭንቅላታችን ማሳመን አለብን። አብዛኞቻችን ቁርአን ከባድ ነው እያልን እንተዋዋለን። ስለዚህ ቁርአን ገር ነው ብለን ጭንቅላታችንን ወይም አይምሯችንን ማሳመን አለብን። ምክንያቱም አላሁ ዐዘ ወጀል ሱረቱል ቀመር ላይ በአንድ ሱራ ላይ አራት ጊዜ ነው የጠቀሰው ማለት ነው። ወለቀድ የሰርነል ቁርአን እያለ ቁርአንን በእርግጥም አገራ ነው፣ ቁርአንን በእርግጥም አገራ ነው እያለ አራት የደጋገሙ ማለት ነው። ስለዚህ ቁርአን ገር ነው የሚለውን ነገር በውስጣችን ማሳመን አለብን ማለት ነው። ሶስተኛ ደግሞ ቁርአንን ለመቅራት ስንመጣ ፍርሃት የሚባል ነገር ማስወገድ አለብን። ፍርሃትና እንዲሁም ማፈር፣ ዒልምን በመፈለግ ላይ፣ ቁርአን በመቅራት ላይ የምናፍር ከሆነ ይህ ከእውቀት ይከለክለናልና ቁርአንን ከመማር ስለሚከለክለን መፍራት፣ ማፈር የሚባሉ ነገራቶችን ማስወገድ አለብን። በየትኛውም እድሜ ክልል ላይ ብንሆን ቁርአንን ማንበብ ይኖርብናል ማለት ነው። በአራተኛ ደረጃ ደግሞ ቁርአንን ለማንበብ የተዘጋጁ ቃዒዳዎች አሉ። ከአሊፍ እስከ ያ አናባቢዎች፣ እነዚህን ያሟሉ ትምህርቶች አሉ። እነሱን ኡስታዝ ጋር ቁጭ ብለን መማር ያስፈልገናል ማለት ነው። እነዚህ አራት ነገራቶችን ካሟላን ቁርአን ይገራልናል ማለት ነው። አሊፍባ መድረሳም ይህንን ነገር አዘጋጅቶላችሁ እየጠበቃችሁ ነው። በቂ የሆኑ ኡስታዞችና ቀለል ያለ application አዘጋጅቶላችሁ እየጠበቀ ነው። በእነዚህ አድራሻዎች ተመዝገቡ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።